አዲስ አበባን እንደ ስሟ ውብ በማድረግ ሂደት የኮሪደር ልማት የሚታይ ለውጥ እያሳየ ነው። ትላንት ባደፉ መልኮች ተሸፍነው ማየትን ሳይሆን ጨፍኖ ማለፍን የሚያስመርጡ አካባቢዎች ዛሬ አልፎ መሄድን ሳይሆን ተቀምጦ ውበት ለማድነቅ አስችለዋል። የመዲናዋን ውበት ገልጠውም የከፍታ ዘመኗን አስመስክረዋል። ይኸው ዛሬም ተቀጣጥሎ ከቀጠለው የኮሪደር ልማት አንዱ የሆነው የአዲስ ኢንተርናሽናል ኮንቬንሽን ጎሮ ቦሌ አየር መንገድ VIP ተርሚናል ኮሪደር ልማት ተጠናቆ በጠቅላይ ሚኒስትር አብይ አህመድ ለአገልግሎት ክፍት ተደርጓል።
አጠቃላይ የኮሪደር ልማት እሳቤ በከተሞቻችን ላይ እያመጣ ያለው ለውጥ በጣም በጣም ተስፋ ሰጪና አስደማሚ ጸጋ ተብሎ ሊወሰድ ይችላል። በአዲስ አበባም ከአዲስ አበባ ውጭ ባሉ ከተሞችም አጠቃላይ ይህ concept አመራሩ ከቢሮ ወጥቶ በየመንገዱ ያሉ ችግሮች እያየ እየፈታ የመሄድ ልምምድ መጀመራችን ከተሞቻችን የሚገባቸውን መልክ እንዲይዙ በእጅጉ እያገዘ ነው። አዲስ አበባ ላይ በመጀመሪያው ዙር አራት ኮሪደሮች ነበሩን። እነሱን ካጠናቀቅን በኋላ ሁለተኛው ዙር ላይ ስምንት ነበር የጀመርነው። ከስምንቱ አራቱ ተጠናቀው ተመርቀዋል።
በእድገት ጎዳና ላይ ላለችው አዲስ አበባ ሌላ ተጨማሪ ውበት፣ ለነዋሪውም ለኑሮ ምቹ ሁኔታን በመፍጠር የመዲናዋን ተመራጭነት በሀገሬው ዜጋ ብቻ ሳይሆን በሌላውም ጭምር ከፍ የሚያደርገውም ነው።
ተሰርቶ የተጣለ አይነት ከባቢ ነው የነበረው። አሁን ያየኸውን መልክና ውበት አልነበረው። በዚህ ኮሪደር ውስጥ 11 ኪሎ ሜትር ገደማ መንገድ ሰፍቷል። ሁለት lane ነበር፣ ሶስት ሶስት lane ተደርጓል። ከጎሮ ወደ ቦሌ የሚያቋርጠው fully አዲስ መንገድ ነው። እያንዳንዱ አራት lane ያለው መንገድ ተሰርቷል። Walkway ከ30 ኪሎ ሜትር በላይ ተሰርቷል በሁለቱ direction። Bike route ከ15 ኪሎ ሜትር በላይ ተሰርቷል። Riverside እንደዚህ እንደምታየው አይነት በጣም ሰፋፊ ቦታዎች 5 ኪሎ ሜትር ገደማ የሚሆን riverside ተሰርቷል። እዚህ ቦታ ላይ በጣም በስፋት ተተክሏል። ኢትዮጵያን እናልብስ የሚለው እሳቤ የሚታየው በዚህ ኮሪደር ነው።
አጠቃላይ ስፋቱ ከ290 ሄክታር በላይ የሆነው ይህ ኮሪደር 15.2 ኪሎ ሜትር የብስክሌት መንገድ፣ ከ550 በላይ ታክሲና ባሶችን የመያዝ አቅም ያላቸው አምስት የባስና የታክሲ ተርሚናሎች፣ ከ800 በላይ መኪኖችን የመያዝ አቅም ያላቸው አራት parking ን ጨምሮ ሌሎች መሰረተ ልማቶች የተሟሉለት በመሆኑ የመንገድ መጨናነቅ ችግርን በመፍታት የትራንስፖርት ፍሰቱን ለማቀላጠፍም ትልቅ ድርሻ ይኖረዋል።
ቤቶች አምረዋል። ቢዝነስ ተጀምረዋል። የልጆች መጫወቻ ከስድስት በላይ ስታዲየም በዚህ ኮሪደር ብቻ ተሰርተዋል። Parking ኦች ተሰርተዋል። የመኪና ታክሲ መያዣ ቦታዎች ተሰርተዋል። በአጠቃላይ ያመጣው impact ውበት ብቻ ሳይሆን የፈጠረው ስራ፣ የፈጠረው accessibility፣ ሰው ከሲኤምሲ ወደ መሀል ከተማ ለመሄድ ድሮ ከነበረው መንገድ ውጪ ያገኘው አማራጭ ደምረህ ስታይ በጣም አስደናቂ ስራ ነው። እንደዚህ አይነት ስራዎች በሁሉም ከተሞች ፈጥነው ቢሰሩ በጣም ብዙ ኮንትራክተሮች እናወጣለን። በ local ስለሚሰራ ልጆቻችን በየሰፈሩ ፓርክ፣ መዝናኛ፣ ኳስ መጫወቻ፣ library እንደዚህ ያለ ውብ ስፍራ ይኖራቸዋል። አገራቸውን እየወደዱ፣ አገራቸውን እያደነቁ፣ በዚያው ልክ ደግሞ ስራ እየተለማመዱና በስራ ውስጥ እያደጉ እንዲሄዱ ያደርጋል።
በመዲናዋም ሆነ በሌሎች የሀገሪቱ ከተሞች እየተከናወኑ ያሉት የኮሪደር ልማቶች የኢትዮጵያን እድገት የሚያሳዩ፣ ማንሰራራት መጀመሯንም የሚመሰክሩም ናቸው።
ኢትዮጵያ የምታንሰራራበት ዓመት ነው ብለን የጀመርነው በሁሉም መስክ በከተሞች ከፍተኛ ማንሰራራት አለ። በገጠር በእርሻው፣ በቡና፣ በሩዝ፣ በበቆሎ፣ በብዙ fruit አይነቶች ብትወስድ ከፍተኛ ማንሰራራት አለ። በ mining sector ማንሰራራት አለ። በቴክኖሎጂው ማመን በማይቻል ደረጃ ማንሰራራት አለ። በፈለግከው መስክ ብትሄድ ኢትዮጵያ እየተነሳች ነው። ጉዞዋ የሚቋረጥ አይደለም። ይህንን ባቡር ተከትሎ አብሮ መጓዝ አለመጓዝ የግለሰቦች ምርጫ ቢሆንም የኢትዮጵያ ጉዞ የሚቆም አይደለም። ሰማይ ተከፍቶላት ሰዎች ነቅተው አምነው እየተጉ እየሰሩ ያሉበት ሁኔታ ስላለ አንዳንዶች ሲገባቸው ጊዜ ውስጥ ይሆናል። የብልጽግና ጉዟችን ግን በፍጹም የማይደነቃቀፍ መሆኑን በነካ ነው መስክ ሁሉ ታያለህ። ጀምረን የማንጨርሰው የለም፣ ተናግረን የማንፈጽመው የለም፣ አስውበን የማንጨርሰው የለም። በየሄድክበት እንደ ኢትዮጵያ ላሉ ሀገራት በዚህ ስፋት ስራ ጀምሮ በዚህ ጊዜ መጨረስ የሚታሰብ አይደለም።
ካለፈው በተለየ አዲስ ሀብት፣ የተለየ ገንዘብ ምንጭ ኖሮ ሳይሆን ያለውን በተገቢው የመጠቀም፣ በተለየ እይታ በተደመረ መንገድ የጋራ ስራ ለውጥ የመጣ ውጤት የኢትዮጵያን ከፍታ እያረጋገጠ ያለም ነው።
ሰዎች እንደሚያሙት አይደለም። አዲስ ሀብት የለም። ያለውን ሀብት ግን ሳናባክን ልማት ላይ እናውላለን።
ያገኘነው ማንኛውም ሀብት ግን ሀገራችን ላይ እናውላለን። በዚህ መንገድ በመመራቱ እንደምታየው አዲስ አበባ እንደተባለላትም እንደ ስሟ አበባና ውብ ሆናለች። ይህ ማለት 100% አዲስ አበባ ውስጥ ሁሉም ሰፈር ተጠናቋል ማለት አይደለም። የሚቀሩን ሰፈሮች አሉ፣ እንሰራለን። እጃችን ተፍታቷል፣ ስራ ለምደናል፣ ብዙ ሰዎች አግኝተንበታል። እንዴት ሳር እንደምንተክል፣ እንዴት ዛፍ እንደምንሰራ፣ እንዴት መንገድ እንደምንሰራ እናውቃለን። ከየት resource እንደምናገኝ እናውቃለን። ስለገባን እያሰፋን በሚቀጥሉት ጥቂት ዓመታት አዲስ አበባ በሙሉ የተሟላ መልክ ትይዛለች ብዬ አስባለሁ።
የተገኙ ልምዶች በእውቀት የዳበሩ አእምሮዎች ሀገርን የመለወጥ ተስፋን ይበልጥ ለማጎልበት ይታገሉ እንጂ ወደ ኋላ የሚሉ አይደሉም። ከዚህ በላይ እድገት፣ ከዚህ በላይ ከፍታ ገና ከፊት አለ።
ውበት ይቀጥላል፣ መበልጸግ ይቀጥላል፣ መስራት መትጋት ይቀጥላል። የኢትዮጵያ ማንሰራራት ወደ ኋላ በማይመለስ ሁኔታ እያደገና እየሰፋ ይሄዳል። የነቁ ይከተላሉ፣ ያልነቁ ያንቀላፋሉ። እኛ ደስ ብሎን በደስታ ለሀገራችን እንሰራለን። ይህ ይቀጥላል ለማለት እፈልጋለሁ።